ከቁጥር ጋር ተያይዞ ብዙ ጥያቄዎች ቀርበዋል። በቂ ባለሙያዎች አሉን ወይ? እነዚህ ስልጠናቸውስ ምን ያህል በቂ ነው የሚሉ ጥያቄዎች ተነስተዋል። እንግዲህ እንደ አጠቃላይ እንደ ሀገር እንደምናውቀው በቂ የሆነ በየቦታውም ለምንሰጠው service በቂ የሆነ ባለሙያ የለንም። ይሄ ደግሞ ወረርሽኝ ሲከሰት በጣም ብዙ ስራ የሚጠይቅ ከመሆኑ ጋር ተያይዞ ተጨማሪ ብዙ ባለሙያዎች የሚፈልግ ነው። ስለዚህ እንደ በፌዴራል ደረጃም በክልል ደረጃም በርካታ ቅጥሮች እየተከናወኑ ወደ ስራዎች የገቡ በርካታ ባለሙያዎች አሉ። እስካሁን ድረስ ለምሳሌ በፌዴራል ደረጃ ወደ 693 አካባቢ የሚሆኑ ሐኪሞችና ሌሎች ባለሙያዎች ተቀጥረዋል። 3000 የሚሆኑ አካባቢ ደግሞ በየክልሉ ቅጥር እየተካሄደላቸው ይገኛል። ከዛ በተጨማሪ እንግዲህ በተለያየ ቦታ በኤንጂኦዎችም በግል ቦታም ወይም ጡረታም ላይ ያሉ ደግሞ በፈቃደኝነት ማገልገል የሚፈልጉ ደግሞ ወደ 16,000 የሚሆኑ ባለሙያዎች ተመዝግበዋል። ለዚህ በተፈለገ ሰዓት ወደዚህ ስራ ለመግባት በትምህርት ላይ በስልጠና ላይ ያሉም specialize እያደረጉ ያሉ ይሁኑ intern ኦችም ሌሎችም ተማሪዎች እንደዚሁ ተመዝግበዋል። ይህን ስንል እንግዲህ በተለይ ወደ ቅጥር ተቀጥረው የሚገቡ ባለሙያዎቻችን ብዙዎቹ እንግዲህ ገና ብዙ experience ባይኖራቸውም ቀጥታ ወደ ስራው ሳይሆን የሚገቡት ስልጠናዎችን ይወስዳሉ። ከቅጥሩ በኋላ ስልጠናዎችን ይወስዳሉ። በተጨማሪም drill ኦች ወይም ከዚህ እንዴት ብለው ይህንን ሕክምና እንደሚሰጡ ወይም ስራ እንደሚሰሩ በተቻለ መጠን drill ኦችንም ሰርተው ተዘጋጅተው እንዲገቡ ይደረጋል። አስፈላጊ የሆነ በ senior ባለሙያዎች ደግሞ supervision እና mentorship ይደረግላቸዋል። ስለዚህ በተቻለ መጠን እነዚህን ለማድረግ እየተሰራ ነው። የ specialist እና የተለያዩ ባለሙያ ቡድኖች ይህንን clinical ስራውን እንደሚደግፉ ሁሉ አጠቃላይ እንደ ሀገር ያለው የኮሮና ቫይረስ ወረርሽኝ ምላሽ በርካታ በተለይ በጤናው ሴክተር በኩል ያለው ምላሽ ከተለያዩ የሙያ ማህበራት የተውጣጡ expert ኦች በተለያየ field ላይ ይህንን እገዛ እያደረጉ ይገኛሉ። 7 የሚሆኑ ቡድኖች አሉ። ለምሳሌ communication ምን መምሰል አለበት፣ የኢንፌክሽን ቁጥጥሩ ምን መምሰል አለበት፣ ላብራቶሪ ማስፋፋቱ ምን መምሰል አለበት፣ እነዚህ እነዚህ በሚል 7 ቡድኖች አሉ። እነዚህም ትልቅ ስራ እየሰሩ ይገኛል። ስለዚህ ብዙ expert ኦች ምን ያህል አካታቸዋል የሚል ተደጋጋሚም ጥያቄ ስለነበረ በብዙ area ላይ የህብረተሰብ ጤናም፣ የ epidemiology፣ የ clinical የተለያዩ expert ኦች ያሉባቸው ቡድኖች ይህንን ስራ አገር አቀፍ ስራውን guide ለማድረግ ስራዎች እየሰሩ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። አጠቃላይ ከባለሙያዎች ጋር ተያይዞም የተነሱት ሌሎች የምን አይነት ጥቅም ለነዚህ ወይም incentive ምን ይደረጋል የሚለው ነው። አንዱ የተነሳው ኢንሹራንስ አለ ወይ፣ በተለይ ለዚህ ተጋላጭ ከመሆናቸው የተነሳ ባለሙያዎች ምንድን ነው የምናደርገው የሚለው ነው። ራሱ በእንግዲህ በሲቪል ሰርቪስ ውስጥ ያሉት ነገሮች እንደተካተቱ ሆነው በቅርቡ አንዱ ከኢትዮጵያ መድን ኢንሹራንስ ኤጀንሲ ጋር በእነሱ በራሳቸው ፈቃደኝነት በዚህ በኮሮና ቫይረስ በሽታ ስራ ላይ ተሰማርተው በበሽታው ተጠቅተው በሽታው ቢጠቁና እንግዲህ ህይወት ወደ ማለፍ ደረጃ ቢደርስ የህይወት ኢንሹራንስ እንደሚሰጡ ተነጋግረው እሱን ወደ ስራ ለማስገባት ዝርዝሩ እየተሰራ ነው። ይህንን በዚህ ሳምንት ነው የተነጋገርነው። ስለዚህ ከጤና ሚኒስቴር ጋር ተፈራርመን ወደ ስራ የሚገባ ይሆናል። ይህንን ስራ ሲሰራ የበሽታው የመያዝ ብቻ ሳይሆን በተለይ እንደምታውቁት እነዚህ የ rapid response ቡድኖች አምቡላንስ ይዘው ታካሚዎችን ይዘው የመሮጥ ነገር አለ። ከዛ ጋር ተያይዞ አደጋ ቢፈጠርም ይህንኑ ኢንሹራንስ እንደሚሰጡ ተስማምተናል። ስለዚህ ይሄ ወደ ስራ በቅርቡ የሚገባ ነው። ሌሎች ግን በዚህ ስራ ተጋላጭ ለሆኑ ምን ተጨማሪ incentive ማድረግ ይቻላል የሚለውን መደረግ የሚችሉትን ነገሮች ፓኬጅ ተሰርቶ ማጽደቅ እንዲቻል ገና ውይይት ላይ ነው የተደረገው፣ እየተደረገ ነው። ስለዚህ እሱን በቅርቡ የምናሳውቅ ይሆናል። ሌላው ከባለሙያዎች ጋር ተያይዞ እንግዲህ በተለይ እንቅስቃሴዎች ከቀነሱ በኋላ እንደገናም ባለሙያዎች ሲመላለሱ ስጋት አለ። በተለይ በ public ህዝብ መመላለሻዎች ሲገቡና ሲሄዱ የተለያዩ ስጋቶች አሉና ከዚህ ይሄንን ለማሻሻል already ከትራንስፖርት ሚኒስቴርና ከሲቪል ሰርቪስም ጋር በመተባበር ራሱን የቻለ ለጤና ባለሙያዎች ብቻ ትራንስፖርቶችን ለማዘጋጀት እየተሰራ ነው። ይሄ እንግዲህ በዋነኛነት በአዲስ አበባም ላይ ቢሆንም ክልሎችም ላይ በተመሳሳይነቱ ይህንን ለመስራት የተደረጉ እንቅስቃሴዎች አሉ። ግን በተለይም ደግሞ የዚህ የትራንስፖርት በጣም ትልቅ አስቸጋሪ የሚሆንበት እና የችግሩም ስፋት በስፋት ስላለ አዲስ አበባ ላይ ይሄ ነገር እየተሰራ ነው። ባለሙያዎች በህመም ቢያማቸው ወይም ከታመመ ሰው ጋር ቅርብ ሳይከላከሉ ግንኙነት ኖሯቸው፣ contact አይነት ኖሯቸው፣ contact ያው ሁሌም ሊኖር ይችላል፣ ግን አስፈላጊው ጥንቃቄ ተደርጎ ያለ contact እና ሳይደረግ ያለው contact ስለሚለያይ quarantine መደረግ ቢያስፈልጋቸው፣ ህመም ምልክት አሳይተው isolation ቢያስፈልጋቸው ምን አለ የሚል ጥያቄዎች ተጠይቀዋል። ይሄም እንግዲህ አንዱ ትኩረት ሰጥተን ለመስራት እየተሞከረ ያለ ነው። ለብቻው ለምሳሌ quarantine መደረግ ቢኖርባቸው የተለዩ ሆቴሎች አሉ። እዛ ላይ isolate ለማድረግ፣ ህመም ወይም ቢኖራቸው ደግሞ የሚታከሙባቸው ሁለት የጤና facility ዎች ለብቻ ተለይተዋል። ለዚህ አልጋና ICU ያላቸው ሁኔታ እስካሁን ድረስ በበሽታው የተያዘ ባይኖርም ሕክምናው ግን ምርመራ የተደረገላቸው ግን በርካቶች አሉ። ሁሉም negative ናቸው። ስለዚህ እነዚህ አይነት ዝግጅቶች እየተደረጉ ነው። ሌላው መኖሪያ ጋር ተያይዞ በተለይ በዚህ ስራ ቀጥታ ግንኙነት ያላቸው ባለሙያዎች ወደ ቤተሰባቸው በመመላለስ ስጋት ውስጥ እንዳይወድቁ ይሄኛው ገና የተጀመሩ ስራዎች አሉ። በዩኒቨርሲቲዎች ላይ እና አንዳንድ ደግሞ በፈቃደኝነት የሰጡ ደግሞ ቦታዎቻቸውን የሰጡ ባለሀብቶች አሉ። እነሱንም በማዘጋጀት መኖሪያ ለጊዜያዊ መቆያ መኖሪያ ስፍራዎችም እየተሰሩ ነው፣ ወደ ቤተሰቦቻቸው በመመላለስ ስጋት ውስጥ እንዳይወድቁ። ስለዚህ በተለይ በስፋት ይሄ በየክልሉም ከዩኒቨርሲቲዎች ጋር ይህ ስራ እየተሰራ ሲሆን በጊዜያዊነት እነዚህን አሟልቶ ለማድረግ እንግዲህ በቅርቡ ነው የተጀመረው። ስለዚህ በቀጣይ ደግሞ እየሰፋ የሚሄድ ይሆናል። በፈቃደኝነት እንግዲህ መመዝገብ ለሚፈልጉ በተለይ ከዚህ ውጪ አሁን ከመንግስት ስራ ላይ የሌሉና በዚህ ለመሰማራት የሚፈልጉ በድህረ ገጽ በጤና ሚኒስቴር ድህረ ገጽ ላይ መመዝገብ የሚችሉ መሆኑን በዚሁ መግለጽ እፈልጋለሁ። ብዙ ስልጠናዎችን አሁን መስጠት የምንችልበትም ሁኔታ ስላልሆነ ኦንላይን ያሉ ስልጠናዎችን ለመስጠት እየሞከርን ነው። አንዳንድ ጊዜ እንግዲህ አስቸጋሪ connection ኖች አለ የሚለው አለ። ነገር ግን በተቻለ መጠን በሱ እንቀጥላለን። ችግሮችን ከስር ከስር እየፈታን በሱ መሰረት በተሰጡ ስልጠናዎች እስካሁን ወደ 1300 የሚሆኑት ሰርቲፊኬት አግኝተዋል። እነዚህም እንግዲህ በየክልሉ የሚሰሩ ይሆናሉ ማለት ነው። ይህ ስልጠና እንግዲህ ሁሉም እንዲወስደው ማበረታታት እንፈልጋለን። ሕክምናውን በተመለከተ እንግዲህ ሕክምና አገልግሎቱን በዚህ የኮሮና ቫይረስ response በተመለከተ ሕክምና አገልግሎቱን የሚመራና የሚያማክር ከተለያየ ከዩኒቨርሲቲዎች ውስጥ የተውጣጣ በተለያየ ዲሲፕሊን ያሉ በተለይ specialist ሐኪሞች ቡድን ተቋቁሞ ነው እየሰራ ያለው። ፕሮቶኮሎቹም እንግዲህ በድህረ ገጹ ላይ በጤና ሚኒስቴር ድህረ ገጽ ላይ ያለው የሕክምና ፕሮቶኮል የኮቪድ አጠቃላይ ፕሮቶኮል የሕክምና ብቻ አይደለም፣ ሙሉ response ኡን የሚገልጽ ፕሮቶኮል ያዘጋጀውን ቡድን እንግዲህ የዚህ ከተለያየ field የተውጣጣ ባለሙያዎች ቡድን ነው። ይህ እንግዲህ መመሪያም በድህረ ገጽ ላይ ይገኛል። ቅድም እንደገለጽኩት እነዚህ ባለሙያዎች ይህንን የፕሮቶኮል ማዘጋጀት ብቻ ሳይሆን ሕክምና አሁን በተለይ በዋነኛነት ሕክምና እየሰጠ ያለው የካ ኮተቤ ሆስፒታልን በተቻለ መጠን እየሄዱ መደገፍም ከፍተኛ ስራ እየሰሩ ይገኛል። ይሄ እንግዲህ የተዘጋጀው መመሪያ ወይም ፕሮቶኮሉ በአጠቃላይ ሰፊ የሆነ እንደ ሀገር መውሰድ ያለብንን ጥንቃቄዎች የሚገልጽ ነው። ከ clinical የሚሰራውን ብቻ ሳይሆን የ infection control ምን መምሰል አለበት፣ እዚህ አገልግሎት ውስጥ ያለው ምን አይነት ጥንቃቄ መውሰድ አለበት፣ የተቋማት ዝግጅት ምን መምሰል አለበት፣ ሁሉንም የሚያካትት ሆኖ ተዘጋጅቷል። እዛ ውስጥም ሌላው አንዱ የተጠየቀው ከሞትና ቀብር ጋር ተያይዞ ያለው ነገር ነው። እንግዲህ ሞትን ስናይ እዛው ያው ከሞት ጋር ተያይዞ ያለው ፕሮቶኮሉም በተለይ በጤናው ጋር ምን መደረግ አለበት የሚለው ብዙ ሴክተሮችን የሚያካትት ስራ ስለሆነ እንግዲህ ይሄ ከለየት ያለ የራሱ የሆነ መመሪያ እየተዘጋጀለት ነው። ሙሉ ለሙሉ አልቆ በቅርቡ ይወጣል በጥቂት ቀናት ውስጥ። ምክንያቱም እንግዲህ አንዱ principle ቤተሰቦች ራሳቸው ወስደው መቅበር አይችሉም። ምክንያቱም ይሄ ከራሱ ጋር ተያይዞ ከሕክምና ከበሽታው ጋር ተያይዞ የራሱ የሆነ risk ኦች ስላሉት በጤና ተቋሙና በጤና ጤና የራሱን ስራ ይሰራል። የኢንፌክሽን መቆጣጠሩን ተያይዞ የማህበራዊ ጉዳይ ትልቅ ሚና ይኖረዋል። የጸጥታ አካላትም አብሮ ሆነው የሃይማኖትም ተቋማትና የከተማ መስተዳድሮች አንድ ላይ ሆኖ ነው ይሄን የሚሰሩት። ስለዚህ መንግስት የሚያደርገው ሆኖ ነገር ግን ቤተሰብ ደግሞ በጥቂት በሆነ ቁጥር ቀብሩ ላይ መገኘት የሚችልበት መንገድ ነው እየተመቻቸ ያለው። ስለዚህ ይሄን ስራ ሙሉ ለሙሉ ምን ዝርዝሩ ምን ይመስላል የሚለው በቅርቡ ፕሮቶኮል የሚወጣ፣ መመሪያው የሚወጣ ይሆናል። በሕክምና በኩል ግን መሰራት ያለበት የዚሁ የዋናው ፕሮቶኮል አካል ሆኖ ይገኛል። ሕክምናው ጋር ተያይዞ እንግዲህ አንዱ ትልቁ ግብአቶችን ከሕክምናው ጋር ተያይዞ ቅድም የኢንፌክሽን ቁጥጥሩን አንስቼዋለሁ። ሕክምና ግብአት ላይ ግን በተለይ ትልቅ ትኩረት የሚሰጠው አንዱ ወደ 20% የሚሆኑት ወደ ቢያንስ ኦክሲጅን ያስፈልጋቸዋል። 5% የሚሆኑት እስካሁን ድረስ የ ICU ወይም የቬንቲሌተር ድጋፍ ያስፈልጋቸዋል ነው ዓለም አቀፍ ያለው እይታ የሚያሳየን። ስለዚህ ኦክሲጅንን በየተቋሙ የማሟላት ስራ በተለይ ለዚህ በተለዩ ስራዎች ትልቁ ትኩረት ሰጥቶት መስራት እየተሞከረ ያለው ነው። አንዳንድ የተለያዩ ፋብሪካዎችም ኦክሲጅን ማምረት እንዲችሉና ይበልጥ ለዚህ እንዲደግፉ ለማድረግ ስለዚህ ወደ 3223 ኦክሲጅን ሲሊንደሮችን በተጨማሪ የማከፋፈል ስራ እና ወደ 1000 የሚሆኑ የ pulse oximeter ወይም ኦክሲጅን መለኪያዎችንም የማከፋፈል ስራ እየተሰራ ነው፣ ተሰርቷል already። ሌላ የቬንቲሌተርን በተመለከተ እንግዲህ ቬንቲሌተሮች ይህ ስራ ከመጀመሩ በፊት ወደ 435 አካባቢ የሚሆኑ አሉ። ከዛ ውስጥም ግን የተበላሹ በርካታ ቁጥር ያላቸው ነበሩ። በተጨማሪ ወደ 122 የሚሆኑ ተጨምረዋል አሁን ይሄ ወረርሽኝ ከገባ በኋላ። በተጨማሪ ግን በርካታ በግዢ ላይ ወደ 400 የሚሆኑ ለመግዛት እየተሰራ ነው። በእርግጥ ካለው ዓለም አቀፍ demand አኳያ እሱም በቅርቡ እንግዲህ 200ዎቹ እንደምናገኝ ተስፋ እናደርጋለን ከቻይና ድርጅት ጋር ባለ ውል መሰረት። በተለይ አሁን በሕክምናው ላይ እንግዲህ ቬንቲሌተሮች ላይ ትልቅ ትኩረት ሰጥቶ ጥያቄዎችን ብዙ ይጠየቃሉ። ያንንም በተቻለ መጠን ለማሟላት እየተሰራ ቢሆንም ቬንቲሌተሮች እንግዲህ በአንድ ታካሚ በኮሮና ቫይረስ ወደ ቬንቲሌተር ከደረሰ በኋላ በብዙ ሀገሮች እንደምናየው የመትረፍ እድሉ በጣም ዝቅተኛ ነው። እስከ 25% እንደዚህ ቢሆን ነው የመትረፍ እድሉ። በዛ በኩል ያለን ስራን እያጠናከርን ነገር ግን በተለይ የኦክሲጅን አቅርቦቱን በተለይ ትልቅ ለውጥ እያመጣ ያለው እየታየም ያለው ኦክሲጅን አቅርቦቱን በመሆኑ ትልቅ ትኩረት ሰርተን በሁለቱም በኩል ትኩረት ተሰጥቶ ነገር ግን ይበልጥ ያንን ለማሟላት ስራዎች እየተሰሩ ነው። ተቋማትንም በተለይ አሁን የኳረንቲን ቦታዎችን፣ የለይቶ ማቆያዎችና የሕክምና ቦታዎች በሚል የማስፋፋት ስራዎችም እነዚህን እየተሰራ ነው። አሁን የኳረንቲን ስንል በሽታው ምልክት ገና የሌለባቸው ግን በተለይ ወይ ንክኪ ኖሯቸው ወይም ደግሞ አሁን በትክክል በዋነኛነት እየተሰራ ያለው ኳረንቲን ጉዞ ኖሯቸው የሚመጡትን ነው። እነዚህን ኳረንቲን የማድረጊያ ቦታዎች እንግዲህ በሆቴሎች ላይ፣ በዩኒቨርሲቲዎች ላይ እየተሰራ ሲገኝ በተለይ ደግሞ isolation ለይቶ ማቆያ የምንላቸው የህመሙ ስሜት ኖሯቸው ገና ምርመራ እስኪደረግ ድረስ ማቆያ ቦታዎች፣ እንደዚሁም የሕክምና ቦታዎችን የማስፋፋት ጉዳይ እየተሰራ ነው። በርካታ ቦታዎች የተገኙ ቢሆን እነሱን የማሟላት ደግሞ ሌላው ትልቅ ስራ የሚጠይቅ ነው። እስካሁን ለነዚህ የሚሆን ወደ 4800 የሆስፒታል አልጋዎች ለማሰራጨት process ላይ ነው። ከዚህ ውስጥ ወደ 1150 የሚሆኑት ተሰራጭተዋል፣ በሀገር አቀፍ ደረጃ ማለት ነው። ተጨማሪም እንግዲህ አሁንም በየክልሉ እነዚህን facility ዎች የመጨመር ስራ እየተሰራ ይገኛል። እንደ አዲስ አበባም አሁን እንግዲህ ትልቁ አሁንም ደግሜ የምለው ያው ካለው የአኗኗር ሁኔታም ካለውም የጉዞ ሁኔታ ጋር ተያይዞ ትልቁ ስጋት ያለበትና ችግር የሚጠበቅበት አዲስ አበባም ስለሆነ ተጨማሪ ቦታዎችን ከማስፋፋት፣ የሕክምና ቦታዎችን ከማስፋፋት ጋር ተያይዞ አሁን የአዲስ አበባ የሚሊኒየም አዳራሽን እንደ ሕክምና ማዕከል ለመቀየር ስራዎች እየተሰራ ነው። በሌሎችም ትልልቅ ከተሞች በተመሳሳይ ሁኔታ እነዚህ ስራዎች እየተሰሩ ነው። ሌላው የተጠየቀው የሕክምናው ጋር ተያይዞ በዓለም አቀፍ ደረጃ አንዳንድ መድኃኒቶች አሁን ጥሩ ውጤት አምጥተዋል የተባሉና እየተሞከሩ ያሉ ብዙ መድኃኒቶች አሉ። ከነዛም በተለይ ክሎሮኪን እና አዚትሮማይሲን ብዙ ውጤት አምጥተዋል በሚል እየታዩ ነው። እንግዲህ ሙሉ ለሙሉ ያው ካሉት መረጃዎች እንግዲህ research ኦች የሚያሳዩት ሙሉ ለሙሉ ያድናል የሚል ነገር ባይኖርም የተሻለ ውጤት ሊያመጣ ይችላል የሚሉ ነገሮች ስላሉ ፕሮቶኮሉ ላይ እንደ ዋና አሰራር ባይቀመጥም በተለይ ከበድ ያለ severe በጣም የሆኑና critical ሲሆኑ የመጠቀም ነገር የተጀመረበት ሁኔታዎች አለ እንደ አስፈላጊነቱ። ነገር ግን በዋነኛነት አሁን በቅርቡ ዓለም ጤና ድርጅት ከተለያዩ ሀገራት ጋር በእነዚህ መድኃኒቶች ላይ የ clinical trial ወይም ምርምር የማድረግ ስራ ስለጀመረ እዛ ውስጥ እኛም አንዱ አገር ሆነን የዚህ የ chloroquine azithromycin መድኃኒቶችም ሌሎችም አብረው የሚጠኑ መድኃኒቶችን እየተጠቀምን የጥናቱ አካል ከሆንን እንደ ሀገር እኛ ጋርስ ያለው አይነት ያለው በምን መልክ ነው የሚለውንም ለማወቅ ስለሚያግዝ እዛ እሱ የበለጠ እገዛ ያደርግልናል ማለት ነው። እንግዲህ ለዚህ ምላሽ የሚያስፈልጉ resource ኦች በርካታ ናቸው። በተለይ ብዙ ገንዘብና ብዙ ግብአቶች ያስፈልጉታል። ከዚህ ጋር ተያይዞ ምን እየተሰራ ነው የሚለው ብዙ ስራዎች በዚህ ዙሪያ እየተሰሩ ይገኛሉ። እንደሚታወቀው በሀገር አቀፍ ደረጃ የ resource የሚያሰባስብ ኮሚቴም አለ። በተለይ ደግሞ የመድኃኒት ግብአትና የመሳሰሉትን በቀጥታ በጤና ሚኒስቴርም የሚሰበሰቡ አሉ። እነዚህን እንግዲህ ቅድሚያ ተሰጥቶ prioritize ተሰርቶ ቅድም እንዳልኩት ስትራቴጂው ትልቁ ስራ አስፈላጊውን ምርመራን የማስፋፋት፣ ሕክምና ቦታዎችን የማስፋፋት ትኩረት ተሰጥቶ የሚሰራበት ነው። ከዛም በተጨማሪ ግን እንደ ማህበረሰብ ደግሞ የሚወሰዱ እርምጃዎችም ላይ እንደ ሀገር ሌሎች ችግሮችም እንዳይመጡ የሚሰሩ ስራዎች አሉ። ለእነዚህ ሁሉ የሚውል ሆኖ በተቻለ መጠን አስፈላጊው ግብአት እንዲሟላ እንግዲህ ይሄ የሕክምና መሳሪያ ይሁን የገንዘብ ግብአትም ይሁን ሁሉንም በሀገር አቀፍ ደረጃ ከጠቅላይ ሚኒስትራችን ጀምሮ ይሄን ስራ ዋነኛነት እየተሰራ ይገኛል። ለዚህ የሚያስፈልጉ ግብአቶች ከፍተኛ ከመሆናቸው ጋር ተያይዞ ማለት ነው። ከዚህም ጋር ተያይዞ የተጠየቀው ምናልባት የግል ሴክተሩ ምን ያህል engage ነው፣ ምን ያህል ተሳታፊ ነው እዚህ ላይ የሚል ነው። እንግዲህ ብዙ ስራዎች ከግል ሴክተሮችም ጋር እየተሰሩ ነው። እንደ ጤና ተቋም ያው የጤና የግል ሴክተሩ ቅድም አንስቼዋለሁ ብዙ ስራዎችን እየሰራ ከመሆኑ ጋር በቅርበት ለመስራት እየተሞከረ ነው። መሻሻል አሁንም በየጊዜው መጠናከር ያለበት እንዳለ ሆኖ ነገር ግን ብዙ ደግሞ የ private እንግዲህ ስንል አምራቾችንም ቅድም የጠቀስኳቸው አምራቾችም እዚህ ትልቅ አስተዋጽኦ ይኖራቸዋል። በየጊዜው እንግዲህ መጠናከር የሚኖርበት ቢሆንም ብዙ ስራዎች ከግል ሴክተር ጋር እየተሰራ መሆኑንና እንዲያውም ለዚህ ብዙ contribution ኦች በቴክኖሎጂም ሊሆን ይችላል፣ በግብአት ሊሆን ይችላል እየተሳተፉ ያሉ ሲሆን ይበልጥ ደግሞ እንግዲህ ተጠናክሮ እንደሚቀጥል ደግሞ እናምናለን። ሌላው እንግዲህ ከውጭ መግባት ጋር ባለው ጋር ተያይዞ ብዙ ጥያቄዎች በተለይ ከዚህ ከዱባይ ያለው በረራ ለምን አይቆምም የሚል በርካታ ጥያቄዎች ተነስተዋል። እንግዲህ በሂደት ብዙ በረራዎች እንደተቀነሱ ያው ሁላችሁም ታውቃላችሁ። እስከ 80 ከ80 በላይ በሆኑ በረራዎች ከ March 27 ጀምሮም ዩናይትድ አረብ ኤምሬትስ ወይም ዱባይ ያሉ በረራዎች ሙሉ ለሙሉ ቆመዋል። በኢትዮጵያ አየር መንገድም ይሁን በኤምሬትስ የሚደረጉ ከዚህም መሄድም መምጣትም አሁን ቆመዋል። ከዛ ጋር ተያይዞ በእርግጥ እንግዲህ ትልቁ ተግዳሮት ወይም challenge ሆኖ የነበረው ሰሞኑንም እንደምታውቁት በተለይ በሳውዲ አረቢያም ከዱባይም የተወሰኑ ነበር። ሳውዲ አረቢያም ከጅቡቲም በርካታ ሰዎችን የማስወጣት ስራ እየሰሩ ነው። የኢትዮጵያውያኖችን ወደ ሀገር የመመለስና በግድ የማባረር ስራ እየሰሩ ስለሆነ እነሱን ተቀብሎ quarantine ውስጥ አድርጎ የመከታተል ስራ ደግሞ ሌላው እንግዲህ ትልቁ ስራ ነው። ይሄ እንግዲህ ከሰላም ሚኒስቴር ጋር፣ ከፌዴራል ፖሊስ ደህንነትና ጤና ሚኒስቴር፣ ባህልና ቱሪዝም አንድ ላይ ሆነን እየሰራን ያለነው ነው። ከከፍተኛ ትምህርት ምክንያቱም ዩኒቨርሲቲዎችን ነው ለዚህ quarantine ም እየተጠቀምን ያለ ነው። ከፍተኛ ሳይንስና ከፍተኛ ትምህርት ሚኒስቴር እና ዩኒቨርሲቲዎችም ትልቁን ድርሻ ይዘው ይሄንን እየሰራን ነው። በተቻለ መጠን እነዚህ quarantine ቦታዎች ላይ ብዙ ዩኒቨርሲቲዎችን ነው እየተጠቀምን ያለ ነው። ምክንያቱም በተቻለ መጠን እነዚህ የሚመጡት የየራሳቸው ክፍል ውስጥ መግባት እንዲችሉ እንዳይቀላቀሉ ለማድረግ ስራ እየተሰራ ነው። ስለዚህ እንግዲህ ይሄ አስገዳጅ quarantine ከተጀመረበት 3 ሳምንት ጀምሮ በርካታ test በማድረግ የተገኙ ምልክት የሚያሳዩ እንደገና ደግሞ የ quarantine ጊዜያቸው ደግሞ ሊያልቅ ሲል ሁሉንም ምርመራ በማድረግ በሽታውን ለማግኘትና ለመቆጣጠር ትልቅ እድል ሆኗል። ስለዚህ አሁን አብዛኛው quarantine ውስጥ ያለ ብቻ ነው እየተገኘ ያለው quarantine ኑ ከተጀመረ ወዲህ። ስለዚህ ያንንም የበለጠ አጠናክሮ የመስራት ስራ እንግዲህ ምንም ጥብቅ የሆነ ቁጥጥር ኖሮት አስፈላጊው የሚያስፈልጋቸው ነገር ቀርቦ ነገር ግን quarantine ኑ ግን ትክክለኛ quarantine እንዲሆን፣ የተጠናከረ እንዲሆን የብዙ ሴክተሮች ቅንጅት አድርጎ እየተሰራ ይገኛል። ያን እንግዲህ መጀመሪያ አካባቢ የነበሩ ክፍተቶች ነበሩ። እነሱን ለማሻሽሎ አሁን በጣም ጠንካራ የሆነ አሰራር ይዞ እየተሰራ ይገኛል። ህመሙ በብዙ ቦታ አለው የሚለውን ለማወቅ እየተሰሩ ያሉ ስራዎች እንዳለ ሆኖ ምናልባት ከ contact ኦችን አሁን አንድ ሰው በሽታው እንዳለው ከተረጋገጠ በኋላ በምን መልኩ ነው contact ኦቹን የምታገኙት እና ከዛ እንዴት ነው እነሱን የምትከታተሉት የሚል ተደጋጋሚ ጥያቄዎችም ስለነበሩ፣ እንግዲህ አንድ ሰው ህመሙ confirmed ከሆነ በኋላ contact ነው የምንለው ከዛ በሽታው ከተገኘበት ሰው ጋር ከ15 ደቂቃ በላይ በ1 ሜትር ርቀት ያነሰ ግንኙነት ከነበረው እነዚህ ሁሉ contact ተብለው ይለያሉ። እነዚህን በፍጥነት በተቻለ መጠን በ24 ሰዓት ውስጥ ሁሉንም ሰው ለማግኘት ይሞከራል። የታማሚው contact የሚባሉትን። ይሄ ግንኙነት ደግሞ እስከ መቼ ነው ወደኋላ ሄደን የምናየው የሚለውን ስናይ ደግሞ symptom ወይም ምልክት ማሳየት ከመጀመሩ ቢያንስ ከ48 ሰዓታት ቀደም ብሎ ያለው contact ከነበረው እነዚህ ሁሉ contact ኦች ተብለው ይያዛሉ። እነዚህን በየክልሉ contact trace የሚያደርጉ ቡድኖች አሉ። እነዚህ ሰዎችን ከያዝን በኋላ እንግዲህ የህመም ስሜት ካላቸው ወደ isolation ወይም ወደ ልየታ ማዕከል ተወስዶ ምርመራ ይደረግላቸዋል። ምንም የህመም ስሜት ከሌላቸውና በቤታቸው isolated ሆነው ወይም ተለይተው መቆየት የሚችሉ ከሆነ ተለይተው ክትትል ይደረግላቸዋል። የቤታቸው ሁኔታ ደግሞ ለመለየትና ለመቆየት የማያስችል ሆኖ ከታየ ደግሞ ወደ መለያ ማዕከል ሊወሰዱ ይችላሉ። በተቻለ መጠን ደግሞ የቅርብ contact ያላቸውን አሁን ምልክትም ባይኖራቸው ምርመራ እንዲደረግላቸው እየተደረገ ነው። ከዚህ በተጨማሪ እንግዲህ አንዱ ጥያቄም ሲነሳ የነበረው አሁን test የምናደርጋቸው አሁንም የጉዞ history ያላቸውን ብቻ ነው ወይ የሚል አለ። እንግዲህ እሱ መጀመሪያ ላይ ስንሰራበት የነበረ ነው። ቅድም እንደተናገርኩት አሁን ሰፋ ባለ ሁኔታ ነው testing እየተካሄደ ያለው። አንዱ of course አሁንም የጉዞ ደግሞ ካለ በደንብ ለምርመራ ትክክለኛ አንዱ definition ነው። ግን በማህበረሰብ ውስጥ ደግሞ የተላልፎ የሚገኝም ከሆነ በሚል ምልክቱ ያሳይተው ጥርጥር ካለ እነሱም በሆስፒታሎች ውስጥም ያሉ ሆኖ በማህበረሰብ ውስጥ የበሽታው ምልክት ያሳዩ ምርመራ ይደረግላቸዋል። ስለዚህ አንዳንድ ጊዜ በሽታው ምልክት ገለጻ ስናደርግ የጉዞ ታሪክ አልነበረውም፣ ከሌላም የታመመ ሰው ጋር ግንኙነት የለውም፣ ግን positive ሆኗል ስንል ለምን ተመረመረ እንደዛ የሚል ጥያቄዎች አይተናል። ነገር ግን አሁን ባለበት ደረጃ በዛ limit አናደርገውም፣ ምርመራውን አስፍተነዋል። ምክንያቱም በተደጋጋሚም እንደሚጠየቀው testing ማስፋት ወይም test ማድረግ ማስፋት የምንችለው ይህንንም ሁሉ መመርመር ስንችል ነው እንጂ ጉዞ ያለው ጋር ብቻ limit ካረግነው ምርመራ የምናደርግበት ቁጥር በጣም ጥቂት ነው የሚሆነው። ማህበረሰብ ውስጥ መኖር አለመኖሩም ለማወቅ እነዚህ ምርመራዎች ቁልፍ ናቸው። የአንዱ ሌላው ጥያቄ እንግዲህ ከዚህ ከፈጣን ምላሽ ቡድን ጋር ተያይዞ መዘግየቶች እንዳሉ ተገልጿል። ትክክልም ይሄ እንግዲህ አንዱ ችግር ብለን እኛም በተለይ ደግሞ አዲስ አበባ ላይ ይህ ችግር በደንብ ጎልቶ ይታያል። መጀመሪያ ይህን ስራ ስንሰራ እንግዲህ ወደ 20 የሚሆኑ የፈጣን ምላሽ ቡድን የነበሩት አሁን በአሁኑ ሰዓት ወደ 55 ቡድኖች አሉ ይሄንን የሚሰሩ። ስለዚህ በተቻለ መጠን አሁን ባለው በቅርብ ቀን በዚህ ባለፉት ሳምንት ውስጥ እነዚህ ቡድኖች በጣም ከጨመሩ በኋላ ይሄ ነገር ተሻሽሏል። ነገር ግን የላብራቶሪ ምርመራን በተመለከተ አሁንም መዘግየቶች ስላሉ እዛም ላይ በርካታ ስራ ለመስራትና የሰው ኃይሉን የመጨመር ስራ እየተሰራ ነው። ግን በተመሳሳይ እነዚህ rapid response team የሚባሉት ወይም ፈጣን ምላሽ ቡድኖች ሁሉም ክልል ላይ በፍጥነት ይህንን መረጃ ሲያገኙ ሄደው ወደሚመለከተው ለመውሰድ ስራዎች እየሰሩ ነው። ከምርመራዎች ጋር ተያይዞ ምርመራን ከማስፋት ጋር ተያይዞ ቅድም እንደገለጽኩት እንግዲህ መጀመሪያ ይሄ ህመም ይሄ ወረርሽኝ ሲጀመር ውጭ እየላክን ነበረ ወደ ደቡብ አፍሪካ የምናሰራው። ከ February 8 ጀምሮ እዚህ test ማድረግ ጀምረናል።
አሁን እዚህ test የምናደርግባቸው ቦታዎችን የማስፋት ስራና የ test ማድረግ አቅማችን የማስፋት ስራ ትልቁ ትኩረት ሰጥተን እየሰራን ያለንበት ነው። ሁላችሁም ብዙዎቻችሁም ይሄን ጥያቄ አንስታችኋል። ትክክልም ነው። እንግዲህ በህብረተሰብ ጤና ኢንስቲትዩት ውስጥ ያለው የላብራቶሪ ከአንድ ወደ ሶስት እንዲያድግ ተደርጓል። እዛው ላብራቶሪ ግን እሱን አንድ ላብራቶሪ ብለን ብንይዘው አዲስ አበባ ላይ ሶስት ላብራቶሪዎች እና በአራት ክልል ላይ አሁን ሰባት ቦታዎች ላይ ምርመራዎች እየተካሄዱ ነው። አሁን ሁለት ደግሞ በተጨማሪ የሚጀምሩ አሉ። 9 ደግሞ የምርመራ ማዕከላት በተለያዩ ክልል ያሉ፣ እነዚህም ስልጠና ጨርሰው ወደ ስራ ሊጀምሩ verification የምንለው የመጨረሻ ደረጃ ላይ ናቸው። አራት ስልጠና ላይ ናቸው። ተጨማሪም ብዙ ወደ ስልጠና የሚገቡም አሉ። ስለዚህ እንግዲህ የ testing ማስፋት ስንል እንግዲህ የተለያዩ ነገሮች አሉ ተያያዥ የሆኑ። አንደኛው በዋናነት ያው test kit ኡ ራሱ ወይም reagent ኡ መኖሩ ነው። እዛ ላይ እንግዲህ ብዙም በተሰሩት፣ በተለይ ደግሞ ክቡር ጠቅላይ ሚኒስትር ከጃክ ማ ጋር በሰሩት ትልቅ ስራ በርካታ የ test kit ኦችን ማግኘት ችለናል። ሌላው ግን ትልቁ challenge ማሽኖቻችን፣ እንግዲህ በርካታ ማሽኖች በየክልሉ ዙሪያ በዩኒቨርሲቲዎች ይሁኑ በ regional ላቦራቶሪዎቻችን ላይ አሉ። ነገር ግን አንዳንዶቹ system ኣቸው closed የሚባልና በቀላሉ አሁን ያለንን reagent መጠቀም የማንችልባቸው የመሆን እድል አላቸው። እነሱም ለራሳቸው የሚሆኑ reagent ኦችን ለማግኘት ከሌሎች ከድርጅቶቻቸው ጋር እየሰራን ሲሆን፣ ጥራቱን ጠብቆ እንዲሰራ የተለያዩ step ኦችን ጠብቆ ማስፋት ስላለብን የማሽኖቻችን አይነት መለያየታቸው እነዚህ አንዱ challenge ያመጣው ችግሮች ናቸው። ነገር ግን እነዚህን ሁሉ አልፎ ያሉትን ወደ ስራ ለማስገባት፣ የተለያዩ biomedical engineer ኦችን expert ኦችን ይዞ ወደ ስራ ለማስገባት ሰፊ ስራ እየተሰራ ነው። በቅርቡ እንግዲህ የ testing አቅማችን በከፍተኛ ሁኔታ የሚያድግ ይሆናል። አሁንም ከነበረበት እንግዲህ በቅርቡ ባለፉት ቀናት ውስጥ ከነበርንበት በብዙ እጥፍ አድጓል። ነገር ግን ከምንፈልገው ካለው ፍላጎት ጋር በቂ አይደለም። ስለዚህ ይህንን እንግዲህ እንደ አንድ ትልቅ ትኩረት አቅጣጫ ይዘን እየሰራንበት እንገኛለን። ምናልባት ከዚህ ከሕክምና ጋር ተያይዞ አንዱ ደጋግማችሁ የተጠየቀው ጥያቄ ከዚህ በፊት ምርምር ሊደረግበት ነው ያልነው መድኃኒት ነበረ በሳይንስና ቴክኖሎጂ እና ጤና ሚኒስቴር በኩል የተገለጸ። ይሄ እንግዲህ ምናልባት ግርታም ያኔም ፈጥሮ እንደነበርና ያኔም ለመግለጽ እንደሞከርነው ይሄንን ምርመራ የጀመረው ቡድን በሀገር ውስጥ ካሉ የእጽዋት extract ወስዶ፣ ነገር ግን ይሄ research ማዕከል ሌላ ቦታ ወይም ከሀገር ውጭ ያሉ የኢትዮጵያውያን እየሰሩት ያለ ስራ ነው። ይሄንን ምርምር የጀመሩት ለዚህ ለኮቪድ ሳይሆን ከዚህ ቀደም ለተለያዩ በሽታዎች በተለይም ከኤችአይቪ ጋር ተያይዞ በርካታ ምርምር ሲሰሩ የቆዩና አንድ ደረጃ አልፈው ወደሚቀጥለው የ animal toxicity study ለመሄድ ዝግጅት ላይ በነበሩበት ሰዓት ይሄ ስለተከሰተ፣ አሁን ደግሞ ለዚህ ለኮሮና ቫይረስ ይህንን ምርምር ማድረግ ጀምረው ነው አንድ step ያለፈው። ስለዚህ የመጀመሪያ preclinical step ኡን ስላለፈ ወደሚቀጥለው የ animal toxicity ወይም እንስሳት ላይ የሚሰራ testing፣ ከዛ እሱን ካለፈ ደግሞ ወደ clinical trial የሚሄድ ነው። ስለዚህ ይሄ እንግዲህ ገና ብዙ ረዥም ርቀት የሚጓዝና ምርመራው ግን ማነው ምርምሩ ግን የሚቀጥል ይሆናል። ስለዚህ አሁን የሚጀምረው ባለፈውም እንደገለጽነው የ animal toxicity study ነው። ስለዚህ ምናልባት በወቅቱ የነበረው መረዳት ህመም ማነው መድኃኒት ተገኝቷል የሚል ከነበረ እሱ አሁንም በአጽንኦት ማስተካከያ እንደሚያስፈልገውና ይሄ ገና ምርምር እየተካሄደበት ያሉ፣ እንግዲህ በርካታ ምርምር የሚደረግባቸው መድኃኒቶች አሉ። ይሄ በዓለም አቀፍ ዙሪያ ብዙ ሀገራት ምርምር እያደረጉ ነው። እንግዲህ ይሄን የዚህ ምርምር አንድ አካል መሆን ራሱ ጥሩ እድል ነው እንደ ሀገር። ነገር ግን ውጤቱን የምናውቀው እንግዲህ ከበርካታ ጊዜ በኋላ ይሆናል። ብዙ የጠየቃችሁት ጥያቄና ትልቅ ቁልፍ የሆነው ከኮቪድ ውጭ ያሉ የሕክምና አገልግሎቶች ጋር በተያያዘ ነው። እንግዲህ ብዙ ጊዜ በወረርሽኞች፣ በእንደዚህ አይነት ዓለም አቀፍ ወረርሽኞች የሚሆኑ ሀገር አቀፍ ወረርሽኞች ትልቅ ችግር የሚፈጠረው ትኩረት ወደዚህ ብቻ በመሄዱ፣ ትኩረት ወደዚህ ብቻ ሲሄድ ሌሎች ችግሮች ወይ የእናቶች ሞት፣ የህፃናት ሞት የመጨመር ነገር ይኖራል። ስለዚህ ያ እንዳይሆን አንዱ ትልቅ ትኩረት ሰጥቶ የሚሰራው ስራ እንግዲህ ለሁሉም በሽታዎች እና ከዚህ ቀደም የምንሰራቸው ስራዎች እኩል ልንሰጥ አንችልም በዚህ ሰዓት። ስለዚህ አንዳንድ መቆየት የሚችሉ ችግሮችን መቆየት ሊችሉ ይችላሉ። ግን priority የምንላቸው ዋና ዋና ትኩረት መሰጠት ያለባቸው service ኦች ግን አሁንም በተጠናከረ ሁኔታ እንዲሄዱ ራሱን የቻለ ፓኬጅ ወይም መመሪያ ወጥቶለት የጤና ሚኒስትርም ከክልል ጤና ቢሮዎችም ጋር ሆኖ በተለይ ይሄ እንግዲህ በጤና ሚኒስቴር በኩል በፕሮግራም ዘርፍ ሚኒስትር ዴኤታ ዶክተር ደረጀ እየተመራ ክልል ጤና ቢሮ ምክትል ቢሮ ኃላፊዎችም ይህንን ይዘው የቁልፍ የሆኑ በተለይ የእናቶች ጤና፣ የህፃናት ጤና ጋር የተያያዙ፣ ሌሎችም የኤችአይቪ እንደዚህ በሽታዎች ጋር የተያያዙ ሕክምናዎች ጉድለት እንዳይደርስባቸው ስራዎች እየተሰሩ ነው። ስለዚህ ይሄ በትክክልም ክፍተት እንዳይፈጠር ትኩረት የሚፈልግ ስራ ነው። እዚህም ላይ እንግዲህ እነዚህ ፕሮቶኮል ተሰርቶ ተዘጋጅቶም ለክልሎችም ተሰራጭቶ በዚህ መሰረት ክትትል እየተደረገበት ነው። ሌላው እንግዲህ በዚህ ወረርሽኝ እንደዚህ አይነት ወረርሽኞች እንግዲህ ከባድና ፈታኝ ቢሆኑም ቀጣይ system ኣችንን እንዴት ማጠናከር ይችላሉ፣ system ኣችንን ማጠናከር እንዴት እየተጠቀማችሁት ነው ብላችኋል። ይሄም እንግዲህ ትክክለኛ ጥያቄ ነው። የሚሰሩ እነዚህ አይነት ስራዎች አሁን ለምሳሌ እንግዲህ በርካታ ስልጠናዎች፣ የICU የማጠናከር ስራ፣ ተቋማትን የማጠናከር ስራ፣ የምንሰራቸው ስራዎች ለቀጣይ ለሚኖረው ለቀጣይ አገልግሎቱ ትልቅ ግብአት የሚሆኑና ትልቅ system ኡን አጠናክረው መሄዱ የሚችሉ ነገሮች ናቸው። በሚሰሩ ምርምሮችም ቢሆኑ ይህንንም ማጠናከር የሚችሉ ናቸው። አጠቃላይ የ coordination system ኣችን ራሱ፣ ለ emergency ምላሽ ያለን system ራሱ ለቀጣይም የተሻለ ነገር ይዞልን እንዲያልፍ አስበን ነው እንግዲህ። ምክንያቱም ይህ ነገር እንግዲህ ይህ ወረርሽኝ ያልፋል፣ ብዙ አስቸጋሪ ሊሆን ይችላል፣ ግን ተባብረን ደግሞ የሚያልፍ ጊዜ ነው። ካለፈ በኋላ ደግሞ የበለጠ ጠንካራ system ይዘን እንድናልፍ የሚያግዘን እንዲሆን ስራዎች ለመስራት በዛ መልኩ ለመስራት እየተሞከረ ነው። System ፈጥረን ወይም የተጠናከረ system ፈጥረን ለመሄድ እንድንችል። የቀረቡት ጥያቄዎች በጣም በርካታ ናቸው። ሁሉንም በዚህ አጭር ሰዓት ለማድረስ ለማዳረስ ስለማይቻል እንግዲህ ሌላም ጊዜ በዚህ ተመሳሳይ የሆነው ዝግጅቶችን እንቀጥላለን። ሌሎችም ባለሙያዎችም ያው በተለያየ መልኩም እየገለጹ ነው። ስለዚህ ቀጣይ ስለምናደርገው ከሌሎችም expert ኦች ጋር ሆነን ይህንኑ ይዘን እንመጣለን። በአጠቃላይ ግን በተለይ በዚህ ስራ ላይ ተሰማርታችሁ ብዙ ራሳችሁን ሰውታችሁ አገልግሎት እየሰጣችሁ ያላችሁ በተለያየ ዘርፍ፣ እንግዲህ ይህን ስንል ሕክምናው የሚሰጡ ባለሙያዎች አላችሁ፣ በላብራቶሪ የምትሰሩ፣ በፈጣን ምላሽ ቡድን አምቡላንስ የምትነዱ አላችሁ፣ በ emergency operating center ኦች የምትሰሩ፣ እየሄዳችሁ በየቤት ለቤት ስራ የምትሰሩ፣ ጤና extension ሁሉንም በሚጨምር፣ ሌሎች ደግሞ ከጤናም ባለሙያዎች ውጭ የሆናችሁ ይህንን ስራ የምታግዙ የፖሊስ፣ የመከላከያ፣ ሌሎችም ሴክተሮች በርካታ ሰዎች እዚህ ውስጥ እየተሳተፉ ነው። ስለዚህ ይሄንን ራሳችሁን ሰውታችሁ ያገለገላችሁ ያላችሁትን ሁሉ እጅግ ለማመስገን እፈልጋለሁ። እኛም ትኩረታችን እንግዲህ ይህ ወረርሽኝ ለመቆጣጠር ሌሎችም ይህንን ስራ ፊት ለፊት ሆናችሁ የምትሰሩትም ወደ አደጋ እንዳትጋለጡ የሚቻለውን ለማድረግ ይሄ commitment አለን። ያሉት እንግዲህ ተግዳሮቶች ብዙ ቢሆኑም እነሱን አልፈን የምንችለውን ያህል ለመስራት ከጎን አብረን ነው ያለነው እዚህ ውስጥ ሁላችንም። ስለዚህ ይሄንን እንግዲህ በሌላው ጊዜም ቀጣይ ፕሮግራም ይኖረናል። ሁላችሁንም እያመሰገንኩ እንግዲህ ይህን በሽታ ለመቆጣጠር ማድረግ ያለብንን፣ በራሳችንም ሞዴል አድርገን ማድረግ ያለብንን፣ ለሌሎችም ማስተማራችንን፣ አሁንም በተለይ ከዚህ ከአካላዊ ርቀት ከሌሎችም ከእጅ መታጠብም ጋር ተያይዞ፣ እንደዚሁም በተለይ ቤት ለቤት አሁንም ተሄዶ የሚደረጉ የማስተማር ስራዎችንም ከማስፋፋት ጋር፣ በበሽታው የተያዙ ወይ ደግሞ ሊኖርባቸው የሚችሉትን አስፈላጊውን ድጋፍ ከመስጠት ጋር፣ እነዚህን ሁሉ አሁንም አበርትተን እንድንቀጥል ሁላችንም አደራ እያልኩ ስለነበረን ጊዜ ሁላችሁንም ስለሰጣችሁንም ምክሮችና ጥያቄዎችም ሁሉ እያመሰገንኩ በዚህ ጨርሳለሁ። አመሰግናለሁ።